ሰላም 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 ውድ የቻናላችን ቤተሰቦች፣ እንኳን በሰላም ወደ ቻናላችን መጣችሁ እላለሁ። ይህ ከእናት ቲዩብ የሚሰማ ድምጽ ነው። ለቻናላችን አዲስ የሆናችሁ እናት ቲዩብ ይባላል። ለእናንተ ጠቃሚና አዳዲስ የምንላቸው መረጃዎች ይዘን ከመምጣት ወደኋላ አንልም። Like፣ subscribe፣ share በማድረግ እንዲሁም አዳዲስ የምንለቃቸውን ቪዲዮዎች በመመልከት ሞራል ስጡን ወይም አግዙን እንላለን። በእርግጠኝነት የምንለቃቸው ነገሮች ትወዷቸዋላችሁ። ምንጊዜም አዲስ ነገር ጠቃሚ ነገር ነው ይዘን የምንመጣው። Comment ላይ የምጠይቁት ጥያቄ ነገር ካለ፣ ቴክኖሎጂ ነክ ነገር እንዲሁም አዳዲስ መረጃዎችን ካለ ጠይቁን፣ ለመመለስ ዝግጁ ነን። እናንተ ስትጠይቁን እኛም ደግሞ ለማወቅ ይረዳናል ማለት ነው። ስለዚህ ጥያቄ በጣም ያላችሁን ጥያቄ ጠይቁን፣ ለመመለስ እንሞክራለን። እሺ፣ ዛሬ ይዘንላችሁ የመጣነው ለእናንተ ለደህንነታችሁ፣ የስልካችሁ ደህንነት በጣም ጠቃሚ የሆኑ ሁለት app ኦችን ነው ይዘን የመጣነው። App ኦቹ በጣም ለደህንነታችሁ ጠቃሚ ናቸው። ስትሰረቁ ወይ ደግሞ ከመሰረቃችሁ በፊት እነዚህን app ኦች መጠቀም ለስልካችሁ ደህንነት ዋስትና ይሰጣል ብለን ነው እነዚህን app ኦች ይዘን የመጣነው። በጣም አሪፍ app ናቸው። አንደኛው app ከዛም ባለፈ በጣም በርከት ያሉ ጥቅሞች አሉት። እሺ፣ አንደኛው app Private Zone ይባላል። የምታዩት app ነው። Private Zone የሚባለውን app ያው ከ Play Store ላይ Private Zone ብላችሁ ጽፋችሁ ማውረድ ትችላላችሁ። በጣም አሪፍ app ነው። እሺ፣ እኔም አሁን ነው የምከፍተው፣ ማለት እስቲ ስከፍቱት እንዴት መጀመሪያ እንደሚመጣ ለማሳየት ያክል ነው። አሁን መጀመሪያ ስከፍቱት ልክ እንደዚህ ነው የሚመጣው። Private Zone ይባላል application ኑ። በጣም አሪፍ app ነው። በርከት ያሉ ጥቅሞች አሉት። በጣም ተወዳጅ app ነው። ስለዚህ መጀመሪያ የሚመጣላችሁ እንደዚህ እንደዚህ ይሆናል ማለት ነው። Screen lock ያደርጋል። ስለዚህ screen lock ኡን ክፈቱትና ከመጀመሪያ የሚያመጣላችሁ ምንድን ነው? ፎቶዎቹን ከዚህ ፎቶ ውስጥ ማነው የትኛውን ፎቶ መደበቅ ትፈልጋላችሁ ይላል። ስለዚህ ዝም ብዬ እኔ አንድ ልምረጥ። ከዛ እሺ tap to hide ይላል። ለመደበቅ ከፈለጋችሁ እዚህ ጋር tap ሰማያዊን ትጫናላችሁ። ከጋለሪያችሁ ነው መጀመሪያ የምትደብቁት። ስለዚህ እሺ ከዛ ደግሞ ቪዲዮ ይላል። ከቪዲዮ ደግሞ አሁን የቱን ትመርጣላችሁ ነው የሚላችሁ። እሺ እኔ የኛውን ቪዲዮ ልምረጥ። ቆይ እችኛዋን ልምረጥ፣ እችኛዋን ልምረጥ። እሺ እዚህ ጋር አሁንም ሰማያዊን ትጫናላችሁ። አሁንም ይህንን ቪዲዮ ደበቀላችሁ ማለት ነው። እናንተ የምትፈልጓቸውን ቪዲዮዎች መምረጥ ትችላላችሁ በብዛት። አሁን ደግሞ ከ application ኖቹ ደግሞ የቱን ልዝጋልህ አለኝ። ሁሉንም right right አድርጎታል። ዝም ብዬ እኔም ሁሉንም right አድርጌ እዚህ አሁንም ሰማያዊን ልንካ። እሺ ከዛ ምን አለኝ? እሺ ስለዚህ ይህን application ኖቹን ለመዝጋት ከስልክ ፍቃድ ማግኘት አለብኝ አለኝ። ስለዚህ ፍቃድ ስጠኝ አለኝ። እሺ ሰማያዊውን አሁንም permit ብለን እንጫናታለን። እሺ ስለዚህ got it በሉት። ከዛ እንሄድና ከስልካችን ላይ ይሄ application ኖቹን በ pattern እንዲዘጋልኝ ፈቅጄለታለሁ ብለን on እናረጋታለን ማለት ነው። ይችን ከዛ pattern ጻፉ ይለናል እዚህ ጋር pattern። እሺ እንጻፍ። እኔ ቢያንስ አራት መሆን አለበት ማገኘት ያለባቸው እንደ normal ከዚህ በፊት እንደምታደርጉት አሪፍ pattern ብታደርጉ እናንተ ማትረሱት ደግሞ secured የሆነ። ከዛ ለምሳሌ password ኣችሁን ብትረሱት ደግሞ እንዴት መልሼ pattern ኑ ብትረሱት ማለት እንዴት ነው pattern ኡን ሊያስታውሰኝ የሚችለው የሚለውን ለምሳሌ ጥያቄ ጠይቃችኋል። ለምሳሌ እድለኛ የእናንተ እድለኛ ቁጥር የሆነ ማን ነው ይላችኋል። 12 ልበለው እኔ፣ እናንተ የፈለጋችሁትን በሉት። ስለዚህ ልክ pattern ኡ ጠፋብኝ፣ I forgot my pattern ወይም pattern ኡ ረሳሁት ስትሉት ለ application ኑ በኋላ pattern ኡ ሲጠፋ በጠፋባችሁ እስቲ እናንተ ከሆናችሁ እድለኛ ቁጥራችሁ ስንት ነው ይላችኋል። 12 ትሉታላችሁ ማለት ነው። ሌላ ሰው ከሆነ ግን ያው የእናንተን እድለኛ ቁጥር ሊያውቅ አይችልም። ስለዚህ አይከፍተውም ማለት ነው። እሺ okay እለዋለሁ። እሺ ስለዚህ ዘጋልኝ ማለት ነው። ስለዚህ አሁን ቅድም ያያችሁን application ኖች ፎቶዎችና ቪዲዮዎችን በአያችሁት pattern ዘግቻለሁ ማለት ነው። ስለዚህ ከዛም ባለፈ ከሙዚቃ፣ ከቪዲዮ እንዲሁም sorry ከ application፣ ከሙዚቃ፣ ከቪዲዮ እና ከፎቶ ውጭ ሌላ ደግሞ ለምሳሌ ሙዚቆችን ብዙ app ኦች ላይ ያልተለመደ ሙዚቃ መዝጋት ይቻላል። ከዚህ ጋር ትመጡና እንዳያችኋቸው የመጣሁበትን ላዩት የመጣሁትን እዚህ ጋር files የምትላለች አሁን የነካኋትን files የምትለዋን ትነካላችሁ። ከዛ እዚህ ጋር ሰማያዊ ያለች የመደመር ምልክት ያላት እሷን ትነካላችሁ። ከዛ እዚህ ጋር device የሚል አለ በቀኝ በኩል። ከዛ ከ device ውስጥ የምትፈልጉትን ከ memory ያችሁ ላይ ነው ከስልካችሁ ላይ የሚል አለ። SD card 0 የሚለው ከስልካችሁ ላይ ነው። ትመጡና ትነኩታላችሁ። ከዛ document ሊሆን ይችላል፣ የተለያዩ PDF ኦች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ። ብዙ አይነት ፎቶ ምናምን ቅድም ዘግተናል። ይሄ ግን ከዛም ወጣ ይላል። ብዙ ጊዜ app ኦች የሚዘጉት ፎቶ፣ ቪዲዮ፣ application ነው። ይሄ ግን ትንሽ ወጣ ይላል። ለምሳሌ እስቲ ዘፈን ልዝጋ።
ስለዚህ ይቺኛዋን ዘፈን መጣና እዚህ ጋር ነካታለሁ ማለት ነው። Sorry፣ ነካታለሁ። ስለዚህ add እለዋለሁ። ስለዚህ ምን ይለኛል? Add አደረገው ወደ ደበቀልኝ ማለት ነው። ስለዚህ እጄ እኔ ከዛ ከ original ኡ በደልተው፣ ስለዚህ ምንድነው እዚህ ጋር የሚለኝ? ከ original ኡ ሄደህ delete ይለኛል። ከ original ኡ ሄጄ ደልተዋለሁ፣ እሱ እዚህ ጋር ይደብቅልኛል ማለት ነው። ስለዚህ ገብቶኛል ብላችሁ ሰማያዊን ትነካላችሁ። ስለዚህ እዚህ ጋር ያስረዳችሁ ሞክራ። ስለዚህ uninstall ማድረግ application ኑን አብሮ አሁን add ያደረጋችሁትን ሙዚቃ አብሮ ሊያጠፋባችሁ ይችላል። እሺ ገብቶኛል በሉት። ምክንያቱም uninstall ታደርጉት መጀመሪያ ምን ታደርጋላችሁ ማለት ነው። Application ኑን ማጥፋት ከፈለጋችሁ ዘፈኑ አብሮ እንዳይጠፋባችሁ እዚህ ጋር ትመጡና right click ኳን ትነኩና ይቺ እዚህ ጋር የርቸር restore ብትሉት ማለት ነው ዘፈኑ ተመልሶ ወደነበረበት ፋይል ወደ መጀመሪያው ወደ ስልካችን ይመለሳል ማለት ነው። ምክንያቱም መጀመሪያ ከስልካችን ላይ ስላጠፋ ነው ማለት ነው። ስለዚህ አሁን application ኑን install ብታደርጉትም ዘፈኑ መጀመሪያ ያደረጋችሁት ሙዚቃ አብሮ አይጠፋም ማለት ነው። ስለዚህ ይሄኛው አንደኛው ጥቅሙ ነው ማለት ነው። ስለዚህ አልበም የሚለው ፎቶ ነው። ፎቶ ለመዝጋት ከፈለጋችሁ ነው። እሺ ሌላኛው lock screen ይላል። Lock screen ደግሞ ስልካችሁን lock screen ያው በስልካችሁ መቆለፍ ትችላላችሁ፣ ግን ይሄ ቀለል ያለ ነው። ስለዚህ enable ነው የሚለው፣ ሰማያዊን ንኳት። ከዛ እስቲ አሁን እቺ ሰማያዊ pattern ላስገባለን። Sorry፣ ባለ አራት አራት at least አራት መሆን አለበት። Okay እሺ okay። ስለዚህ አሁን ዘጋሁት ማለት ነው። አሁን ባያችሁት pattern እነዚህ አሁንም ቢሆን ፍቃድ ስጡኝ እያለ ነው። ፍቃድ ሰጠ ነው አለው notification እንዲሰጠን ነው። Message ምናምን ሲገባልን እንዲያሳውቀን ማለት ነው። Screen ኣችን ላይ back እንበለው። እሺ ስለዚህ screen ኣችን አሁን enable ሆኗል ማለት ነው። ስለዚህ screen ኣችን በምንዘጋው ጊዜ አሁን ባረጉት pattern ነው ማለት ነው የምንከፍተው ማለት ነው። ስለዚህ በጣም ታያችሁት አሪፍ ጥቅም አለው። ሌላኛው VPN ነው። እዚህ ጋር ያያችሁት private VPN የሚለው የምትጫኑ VPN ያው ጥቅሙ ምንድን ነው የሚለው ሌላ ጊዜ ከፈለጋችሁ በሰፊው comment ላይ ጻፉልኝና እንወያያለን። በጣም በርካታ አይነት VPN ኖች አሉ። ይህ ምንድን ነው የሚረዳን? ኢንተርኔታችን በጣም ፍጥነት እንዲኖረው በተለይ ዋይፋይ ላይ ስንጠቀም ለምሳሌ በጣም በጣም ፍጥነት እንዲኖር ያደርግልናል ማለት ነው። ከተለያዩ ጥቃቶች የሚከላከልን ነው፣ ኢንተርኔታችንን የሚከላከል ነው። ስለዚህ VPN አብርተን ብንጠቀም የኢንተርኔታችን ፍጥነት የበለጠ ይጨምራል ማለት ነው። VPN አለው። እሺ እዚህ ውስጥ ያሉትን ጥቅሞች ደግሞ እኔ በጣም ከዚህ app የወደድኩት ነገር ቢኖር ለምሳሌ መጀመሪያው guest zone ይባላል። ለምሳሌ አንድ ስልካችሁን ለሰው ሰጣችሁን በል፣ ለምሳሌ ለቤተሰብ ሊሆን ይችላል ወይ ደግሞ ሌላ ለማንኛውም ሰው ሰጣችሁን በል እና ልክ በ pattern ዘግታችሁ ከሰጣችሁ maybe እንዲከፍትለት ሊጠይቃችሁ ይችላል። ስለዚህ ያን ጊዜ አልከፍትም ማለት ሊደብራችሁ ስለሚችል ምን ታደርጋላችሁ ማለት ነው። እዚህ ጋር ትመጡና create guest አይታችኋታል። መጀመሪያ የከፈትኳትን create guest የምትላለች guest የምትሏን መጀመሪያ ትመጡና ትነካላችሁ። ከዛ ያ ሰውዬ ቢያዩ የማይደብራቸውን application ኖች ማለት የእናንተ የግል ሚስጥራችሁን application ኖችን ትደብቁና ለእናንተ ሰውየው ቢያዩ ችግር የለውም ብላችሁ ታስቡትን application ኖች add የምትሏን ምልክት ታመጡና ለምሳሌ ነው ሰውየው ሙዚቃውን ቢያዩ ችግር የለም ብዬ ካሰብኩኝ የሚያየው ሰውዬ ማለት ነው። እሺ Chrome ቢያዩ ችግር የለውም ብዬ ካሰብኩኝ፣ እሺ ሙዚቃ ማጫወቻዎቼን ምናምን ችግር የለውም ብዬ ባስብ እነዚህን እዛ back በሉት። ስለዚህ እነዚህን add አድርጌያለሁ። ስለዚህ ይህ ሰውዬ ማየት የሚችለው application እኔ add ያደረኩለትን ብቻ ነው ማለት ነው። ከዚህ ውጭ ያሉ ማንኛውም የግል ሚስጥሮችን ማየት አይችልም ማለት ነው። ለምሳሌ ጋለሪን አልጨመርኩም፣ ጋለሪ ማለት አይችልም ማለት ነው። ስለዚህ enable ም በለው። ስለዚህ አሁን pattern አስገባልኝ ሰውየው እንዳይከፍትብን ማለት ነው። እሺ አሁን sorry ባለ አራት ማድረግ አለባችሁ። Pattern አስገባልኝ። Okay ስለዚህ ከቅድሙ ጋር ቅድም ያረኩት pattern አለ screen lock ለማድረግ ከእሱ ጋር ተመሳሳይ መሆን የለበትም እያለኝ ነው። እስኪ አሁን ደግሞ እንቀይረው። እሺ ከእሱ ጋር ተመሳሳይ መሆን የለበትም። እሺ preview ነው። ስለዚህ እስቲ ቀድመን ምን ሊመስል ነው የሚችለው? ስለዚህ ይሄ ሰውዬ ይህን ብቻ ነው ማለት ነው። እሺ ገብቶኛል ብለን እንለፍ። ይሄ ብቻ ነው ማለት ነው ሰውየው ሊያይ የሚችለው ማለት ነው። ይሄ እነዚህን application ኖች ብቻ ነው፣ እነዚህ አራቱን እኔ የመረጥኩለትን ብቻ። ከዛ ግን እሱ ሊጠራጠረኝ አይችልም ማለት ነው። ማለት በቃ pattern ኡን ከፍቼ ሰጥቼዋለሁ። በቃ ስልኬ ላይ ያለው application ያለ ይመስለኝ ይሄ ነው ማለት ነው። ስለዚህ እንዴት ነው ከዚህ የሚወጣው የምንለውን ማለት ነው double tap በመንካት ስንነካው ነው። እንዳያችሁ ሁለት ጊዜ የመሀሉን ስነካው እወጣለሁ ማለት ነው። ከዛ ያው ሰውዬ ይሄን notice ሊያደርግ ይችላል። ከዛ ትመጡና አሁን የሰራችሁትን pattern ስከፍቱት ወደ ነበራችሁበት ይመልሳችኋል ማለት ነው። እሺ Sorry፣ ወደ ነበረባችሁ ይመልሳችኋል። ስለዚህ master pattern ኣችሁ እንዳያችሁት ቅድም በሀ ቅርጽ ያደረኩት ለሰውየው የሰውየው አውቄ ከፍቼ የምሰጠው የ pattern ምልክት ነው። በበቅርጽ ያደረኩት ደግሞ ለራሴ የራሴ የግሌ pattern ነው ማለት ነው። ስለዚህ በዚህ አይነት መንገድ መጠቀም ትችላላችሁ። Guest mode የሚለው ይሄ ነው ማለት ነው። Guest ማለት እንግዳ ነው። ስለዚህ እንግዳ የሆነ ሰው ደግሞ የውጭ የሆነ ሰው ሲመጣ የኔን ስልክ ሲጠቀም መጠቀም የሚችላቸው ያደረኩትን application ኖች ብቻ ነው ያደረኩለትም ማለት ነው። Sorry፣ አሁን ስለዚህ የኔ በቅርጽ ነው ማለት ነው። የኔ ለ guest ሲሆን ብቻ ምን አደረኩት ማለት ነው፣ ሀ ቅርጽ የሚለውን እንጠቀማለን ማለት ነው። Pattern እንዳያችሁት የሰራሁትን ለማለት ፈልጌ ነው። እሺ፣ ሌላኛው በጣም ከዚህ ሌላ የወደድኩት ነገር ደግሞ እዚህ ጋር የምታዩት discover የሚል አለ። Discover ከሚለው ውስጥ ለምሳሌ እኔ ፌስቡክ ብጠቀም ማለት ነው፣ ፌስቡክ ልጠቀም አልጠቀም፣ ለምሳሌ ስልኬ ላይ ፌስቡክ እንዳለ application ባጠፋና ከዛ በኋላ በዚህኛው እዚህ ጋር ፌስቡክ የምትላለች ፌስቡክ በዚህ ብጠቀም ማንም እኔ ፌስቡክ መጠቀም ሊያውቅ አይችልም ማለት ነው። ስለዚህ የፈለጉትን ነገር ለምሳሌ ትዊተር ብጠቀም፣ ዩቲዩብ ብጠቀም ማንም ሰው የኔ ኢንተርኔት መጠቀሜን ሊያውቅ አይችልም ማለት ነው። ይህ በጣም ሌላኛው ጥቅሙ ነው ማለት ነው። ስለዚህ ማንኛውም በፈለገው ሰዓት መጥቶ browse ሊያደርግባቸው አይችልም። ሌላኛው privacy contact የሚለው ነው። Privacy contact ማለት በጣም እናንተ ብቻ የምትፈልጓቸውን contact ኦች፣ ለምሳሌ ሰው ሊያይባችሁ የማትፈልጓቸውን ስልኮች እንዴት እንደብቃለን የሚለው ነው። እዚህ ጋር ትመጡና privacy contact የምትለዋን ትነካላችሁ። ከዛ add የሚለውን ትነካላችሁ። Sorry፣ add የሚለውን ትነካላችሁ። ከዛ message ራሱ message መዝጋት ትችላላችሁ። ስልክ የተደዋወላችሁትን ስልክ። ስለዚህ ከዚህ ለምሳሌ ስልክ ወይም message የፈለጋችሁትን መቆለፍ ትችላላችሁ። ስልክ እኔ የምፈልገውን ስልክ እመርጣለሁ። ለምሳሌ ይሄኛውን ትመርጡና right ትሉታላችሁ። ስለዚህ ይህን ስልክ ከእናንተ ውጭ ማንም ሊሆን አይችልም። ስለዚህ እዛ ላይ ይጠፋል ማለት ነው። በቃ አሁን ከዛ ላይ ጠፍቷል፣ እንዳያችሁት ከ contact ኤ ላይ ይጠፋል። እዚህ ላይ ብቻ ነው የሚገኝ ማለት ነው። ስለዚህ ይሄ ስልክ ቁጥር እኔ ጋር ብቻ እንዳለ ማንም አያውቅም። እኔ ብቻ ነኝ እኔ ላይ እንዳለ የማውቀው። ስለዚህ ይህን ስልክ በምፈልግበት ሰዓት ወደዚህ ይመጣል ማለት ነው። ስለዚህ አይ send message፣ call ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ አይነት መንገድ ስልክ መዝጋት ትችላላችሁ ማለት ነው። እሺ፣ ሌላኛው ደግሞ boost ማድረግ ከፈለጋችሁ እዚህ ጋር ስልካችሁ በጣም ሲጨናነቅ እዚህ ጋር ትመጡና ይቺ boost የምትለዋን ትመጡና speed ኡን ይጨምርላችኋል። ስልካችሁ አንዳንዴ ሲያዘግም right ትሉታላችሁ፣ ራሱ ያፈጣጥንላችኋል ማለት ነው። ስልካችሁ ማንም ሰው ሲጠቀም ፈጣን እንዲሆንለት የማይፈልግ የለም። እሺ፣ ከዛ እሺ ሌላ breaking alert setting የሚለው ይችኛዋ ደግሞ ምንድን ናት? ልክ ሰው ቅድም pattern ኡን የኔን pattern ሲሞክር screen ኤን ዘግቻለሁ አይደል? ስልኬን ዘግቼ የሆነ ሰው የኔን pattern ለመክፈት ቢሞክር ፎቶ አንስቶ ቁጭ ያደርግልኛል ማለት ነው። ስለዚህ ይሄኛው አንደኛው ጥቅም ነው። በጣም በርካታ ስልኮች እናንተን ከዚህ በፊት ታውቁታላችሁ። ስለዚህ መጣችሁ እዚህ ጋር setting ታስተካክላላችሁ፣ ማስተካከል ነው። ስለዚህ ያው ይሄን ለማሳየት ትንሽ ስለሚከብድ በፎቶ አንስቶ ያስቀምጥላችኋል ማለት ነው። እናንተ on ብቻ ማድረግ ነው። Setting ላይ እንዴት on እንደሚደረግ አሳያችኋለሁ። እሺ፣ ሌላኛው በጣም አሪፍ የሚባለው ጥቅም ደግሞ anti theft የሚባለው ደግሞ ጸረ ሌባ የሚባል ጥቅም አለው። እንዴት ነው የሚሰራው እንለው እናያለን አብረን። Setting ላይ enable ታደርጉታላችሁ ወይ ደግሞ enable ነው የሚለው ሰማያዊን ትጫናላችሁ። አሁን ስልክ ከነዚህ መሀል ማለት ነው አሁን contact ኣችሁ ላይ ካለ ስልኮች መካከል የአንዱ ስልክ ትመርጡና በዛ ስልክ መልእክት ይላክላችኋል። ከዛ በኋላ ለምሳሌ ስልካችሁ በሚጠፋበት ጊዜ ወይ ደግሞ በተለያየ ወቅቶች ላይ ለምሳሌ እስቲ ስልክ እንምረጥ፣ አብረን እያየነው እንሂድ። Okay፣ እሺ፣ አብረን ስልክ እንምረጥ። ማለት እናንተ የምትፈልጉትን ስልክ ነው የምታደርጉት። ሁልጊዜ ካጠገባችሁ ሊኖር የሚችል ስልክ፣ የማይጠፋ የሚችል ስልክ ወይ ደግሞ ካላችሁ ሁለተኛ ስልካችሁን ብታስገቡ ጥሩ ነው። በጣም ለደህንነት በጣም አሪፍ ስለሆነ ብዬ ነው፣ ለደህንነታችሁ ሲባል። Okay፣ እሺ፣ እስቲ ለምሳሌ እስቲ ማንኛውም ሰው ለአባቱ ቅርብ ነው ብዬ አስባለሁ። ስለዚህ እስቲ የ father የቤተሰባችሁ ምረጡ። Okay፣ እሺ፣ ከዛ enable ነው፣ ሰማያዊን ተጫኑ። ስለዚህ አሁን በላኩት ስልክ ቁጥር ምን ገባልኝ ማለት ነው? Message ይገባለታል ለላኩት። ስለዚህ አሁን ለላኩት ስልክ ቁጥር message ይገባል። በነዛ ስልኮች ላይ የገቡ message አብረን እስቲ ወደ message እንግባና እስቲ እኔ ላኩት በእኔ ስልክ ይቆጥራል። ያው በዚህ በ20 ሳንቲም ይቆጥራል። ስለዚህ ለዚህ ሰውዬ ለላካችሁለት ሰው መልእክት ይገባል ማለት ነው። ስለዚህ message ውስጥ እንግባ እስኪ። Okay፣ በ pattern ዘግቼዋለሁ። ዘግቶታል ራሱ፣ በጣም አሪፍ እንትን ነው እንዳልኳችሁ። Okay፣ ስለዚህ አሁን እዚህ ጋር የምታዩት ልኮ እሱን የላከው እንግዲህ እንዳያችሁት cancel በሉት። Sorry፣ message ውስጥ መልሶ ወደዚያ መጣኝ። Message ውስጥ እንግባና የላከውን መልእክት እንይ። ስለዚህ command ለማን ይልካል ማለት ነው? ለስልኩ። አሁን ለሞላችሁ ስልክ የተለያዩ መልእክት እንትኖችን ያስቀምጥላል። ስለዚህ ስልካችሁ በሚጠፋበት ጊዜ ይኸው ምን አለ። ስለዚህ እነዚህን message ለማን ይልካል ማለት ለመረጥነው ስልክ ይልካል። ስለዚህ ልክ ስልካችን በጠፋ ሰዓት ለምሳሌ አንደኛ ላይ ለምሳሌ ስልካችን በጠፋ ሰዓት ምን ብለን SMS በዚህ ስልክ ነው ማለት ነው የምንልከው። በዚህ ስልክ ብቻ ነው የሚቻለው። በዚህ ስልክ እንልክና ለምሳሌ lock mobile ካልነው lock mobile የሚለውን command በዚህ ስልክ ብለን ብንልክ ማለት ነው ወደዛ application ውስጥ ካለ ድረስ ስልኬ ላይ lock ይዘጋዋል ማለት ነው። ስልኬ ማንም መክፈት አይችልም ማለት ነው። ስለዚህ በዚህ ሁኔታ ልክ ስሰረቅም ደግሞ እነዚህን እንትኖች አሉ፣ command ኦች አሉ የተሰረኩትን። ከዛ በኋላ alarm ኡን እንዲጮህልኝ ከፈለኩኝ alert የሚለውን መልዕክት ስልክ ይጮሃል ማለት ነው። ስለዚህ message መላክ የምችለው በዚህ ስልክ ቁጥር ብቻ ነው። እንዳያችሁት እዚህ ጋር command ይላክለታል ማለት ነው ላላችሁ ሰውዬ። ስለዚህ በዚህ መንገድ ነው ማለት ነው የጠፋባችሁን ስልክ ለማግኘት የሚረዳችሁ። ስለዚህ እንዳልኳችሁ በጣም ቅርብ የሆነ ስልክ ነው የምትመርጡት። ቅርብ የሆነ ማለት ለእናንተ ሁልጊዜ ልታገኙት የምትችሉ ማለት ነው። ቅርብ የሆነ ስልክ ነው ልታገኙ መምረጥ ያለባችሁ ብትችሉ። ስለዚህ በዚህ አይነት መንገድ ነው የሚጠቅመን ማለት ነው። ስለዚህ ቁጥር መቀየር ትችላላችሁ እዚህ ጋር። እሺ፣ እንዳያችሁት locate የሚል አለ ለምሳሌ። ስለዚህ locate position locate the phone ብለን ልክ በዛ ስልክ message ስንልክ ይጮሃል ማለት ነው ስልካችን። ስለዚህ በዚህ አይነት መንገድ lock apps ስልካችን እዛ ሆነን በዛ ሰውዬ ስልክ message በመላክ ብቻ የእኛን ስልክ application ኖች መቆለፍ እንችላለን ማለት ነው። ስለዚህ በጣም ጥቅም አለው ብዬ አስባለሁ። Harassment intercept። Harassment intercept ማለት ደግሞ ስልክ ያው ብዙ ጊዜ አንዳንድ አስቸጋሪ ስልኮች stranger calls ማለት እንግዳ የሆኑ ስልኮች ሊመጡብን ይችላሉ። ስለዚህ block ማድረጊያ ነው። ስለዚህ add ብላችሁ የምትፈልጉትን ስልክ ከዚህ ውስጥ ከ text እንዳይጻፍባችሁ message እንዳይገባባችሁ ከፈለጋችሁ ወይ ደግሞ መደዋወል በጣም የሚያስቸግራችሁ ከሆነ ስልክ ወይ ደግሞ በቋሚነት block ማድረግ የምትፈልጉ ስልክ ካለ block ማድረግ ትችላላችሁ ማለት ነው። ሌላኛው private zone mask ማለት ሌላኛው ደግሞ trash የሚለው sorry፣ እዚህ ጋር ይችኛው trash የምትለዋን እንንካ። Trash ማለት ደግሞ ፋይል ደልታችሁ እዚህ ውስጥ እንደ recycle bin እዚህ ውስጥ ይቀመጥላችኋል ማለት ነው። ብትደልቱትም እዛ ላይ እዚህ ጋር መጥቶ በትንሽ ሜጋባይት ይቀመጣል ማለት ነው። ስለዚህ ከፈለጋችሁ ያንን የደለታችሁን ፋይል ከተጸጸታችሁ ወይ ደግሞ መመለስ folder መመለስ ትችላላችሁ ማለት ነው። እንደምታዩት ቶሎ ቶሎ ነው screen የሚዘጋው። እናንተ ሰዓቱን ማስተካከል ትችላላችሁ። Okay፣ ይህንን private zone ውስጥ እየከተተኝ ነው። በ guest mode ነው እንጂ የሚንቀሳቀሰው። Sorry። Okay፣ ስለዚህ እንደዛ ነው ማለት ነው የኛው ጥቅም። ሌላኛው አያችሁ ፎቶ አንስቶ እዚህ ጋር ይታያችኋል ሰዓቱንና ሌላ አሁን ለምሳሌ እዚህ ጋር ምን አላችሁ ቅድም pattern ሳጣ አይታችኋል እና ፎቶ አነሳኝ ማለት ነው። ስለዚህ ምን አለ ይሄ ሰውዬ የእናንተን ስልክ ሊከፍት ሞክሯል ሰዓቱን ብሎ ጭምር ድረስ አስቀምጦልኛል 9 ሰዓት ተኩል ላይ ብሎ አስቀምጣልኝ። ስለዚህ በዚህ አይነት መንገድ ቅድም እንዳልኳችሁ ፎቶ አንስቶ ያስቀምጥላችኋል ማለት ነው። ይሄ በጣም ጥቅም አለው ማለት ስልካችሁ እንደነካ ለማወቅ በጣም ይረዳችኋል ማለት ነው። Private zone mask ማለት ደግሞ ትመጡና ይህን application መጠቀማችሁን ይሄ አሁን application ሰው በጣም እያወቀው በሄደ ቁጥር ይሄ ስልክ ካለ ይሄ application ያለው ሰው አዎ ይሄ application አለው እንዴ ተብላችሁ ማለት ያው ደህንነታችሁ እንዳይጠረጠር ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ማስክ አለው መደበቂያ ማለት ይሄ application መጠቀማችሁ እንዳይታወቅ የሚያደርግ ማለት ነው። ስለዚህ በዚህ አይነት መንገድ መጠቀም ትችላላችሁ ማለት ነው። Sorry፣ pattern ምንም ብትሳሳቱ አያልፋችሁም። በዛ መንገድ ነው መንቀሳቀስ ያለባችሁ።
አሁን እዚህ ጋር እኔ ሲቸገር እንዳያችሁኝ የ private zone እና master zone pattern ኣችሁ መርሳት የለባችሁ ማለት ነው። ስለዚህ አሁን እየጠፋብኝ ነው፣ ስለ ብዙ ጊዜ የተቸገርኩት አሁን ስለሞላ ነው ማለት ነው። ስለዚህ አሁን እዚህ ጋር ትመጡና ማንም ሰው እናንተን ይህን application መጠቀማችሁ እንዳያውቅ ከፈለጋችሁ እዚህ ጋር ትመጡና on ታደርጓታለች። እዚህ ጋር ትታያችኋለች እንትን ምልክት on ስታደርጉት በካልኩሌተር መልክ ይቀመጣል ማለት ነው application ኑ። ስለዚህ ማንም ሰው አይጠረጥራችሁም። በቃ ካልኩሌተር ነው የሚመስለው። ስለዚህ የምትፈልጉትን ቁጥር ለምሳሌ password አድርጉና ምን ታደርጋላችሁ ማለት ነው፣ እኩል ይሆናል ብላችሁ ትጽፋላችሁ። እኩል ይሆናል ስትሉት ስለዚህ confirm አደረገ ማለት ነው። ስለዚህ ከዚህ በኋላ የ application በምልክት አይገኝም ማለት ነው። በምን መልክት ነው የሚገኘው? በካልኩሌተር መልክ ነው የሚገኘው። ስለዚህ ሰው ምንም አይጠረጥራችሁ። በቀላሉ ይህን application መጠቀማችሁ የምታውቁት እናንተ ብቻ ትሆናላችሁ ማለት ነው። እስቲ ወደ home እንሂድና ይህን application የምፈልገው ትንሽ ጊዜ ሊጠይቅ ይችላል። እስኪ ይቀየር። መቀየራችን check እናድርግ። On ማድረጋችን ሽጋር። ስለዚህ እንደነገርኳችሁ private zone mask on አላረኩትም። አያችሁ ቅድም በደንብ እሺ። ስለዚህ password እናስገባ። እሺ። ስለዚህ ደግማችሁ password ኡን አስገቡ እያላችሁ ነው። ስለዚህ አሁን ቀይሮታል ማለት ነው። አሁን on ሆኗል። አረንጓዴው በርቶልናል። አያችሁ ጠፋ። በቃ እዚህ ጋር የነበረ application እዚህ ጋር ነበረ። በቅድሙ ምልክታን ብንፈልገው የለም። Sorry። እሺ፣ በቅድሙ ምልክት ብንፈልገው የለም ማለት ነው። እንዳያችሁት ምንም የቅድሙ application የለም የትም ብትፈልጉት። ስለዚህ አሁን እዚህ ጋር በምን መልክ መጥቷል ማለት ነው። Sorry ይችት እዚህ ጋር በካልኩሌተር መልክ መጣልኝ ማለት ነው። ስለዚህ አሁን ካልኩሌተር ውስጥ እንክፈተው። ካልኩሌተሩን ስንከፍተው እንደዚህ ይመጣል። በትክክል ያባዛል። ለምሳሌ 4 ሲባዛ በ5 20 ብሎ ያስቀምጣል። አያችሁ፣ ሰው አይጠረጥራችሁ ማለት ነው። እንደ ካልኩሌተር መጠቀም ትችላላችሁ። ስለዚህ ትመጡና password ኣችሁን አስገብታችሁ ትሉታላችሁ። አያችሁ፣ ወደ application ውስጥ ከተታችሁ ማለት በጣም የሚገርም application ነው። በርከት ያሉ ጥቅሞች ያሉት እንዳያችሁት በጣም ትወዱታላችሁ ብዬ አስባለሁ። እኔ ካስረዳችሁት የበለጠ ደግሞ እናንተ ስትጠቀሙት የበለጠ እየወዳችሁ ትሄዳላችሁ። በጣም በጣም ምርጥ ነው። በቃ እኔ በጣም ስለወደድኩት ነው። Private Zone ይባላል። አሪፍ application ነው። ሁልጊዜም እናቱ ለእናንተ የሚጠቅማችሁ ነገር ይዞ ነው የሚመጣው። ሌላኛው anti theft alarm የሚባል ነው። ይሄኛው ምንድነው? ቅድም ያሳያችሁ ነገር በመልእክት መላላኩ ትንሽ ከበድ ካላችሁ፣ ይሄ ደግሞ application ኣችሁ ምንድነው? የ application የሚሰራላችሁ ለምሳሌ ስልካችሁ ቻርጀሩ ሲነቃነቅ ወይ ደግሞ ሲሰካ የተለያዩ ነገር ሲያደርግ ወይ ደግሞ ጠረጴዛ ላይ ወይ ቦታ አስቀምጣችሁ ከዛ ቦታ ላይ ሲነሳ ምልክት ይሰጣችኋል ማለት ነው። ወይ ከኪሳችሁ ሲወጣ፣ ሲም ሲቀየርባችሁ ምናምን የተለያዩ ምልክቶችን ይሰጣል ማለት ነው። ለምሳሌ እስቲ motion detection የሚለውን እዚህ ጋር ያደረጉት ማለት ለምሳሌ እስቲ እንሞክረው። አሁን ማድረግ መሞከር የምንችለው ይሄን ስለሆነ ማለት ነው። እስቲ አንቀሳቅሼ ላሳያችሁ ማለት ነው። ለምሳሌ active አድርጉት። እዚህ ጋር ትመጡና እንዲሆን የምትፈልጉትን active አድርጉት። Motion detection mode። እሺ አሁን screen ላጥፋና ልሞክረው ነው። እንደምታዩት አይታችሁታል። በጣም pattern አለው። Pattern ታስገቡና ስለዚህ ይህ ድምፅ እናንተ በ pattern ኡ እስካላስቆማችሁ ድረስ ማንም ሊያስቆመው አይችልም ማለት ነው። እዚህ ጋር proximity detect mode የሚለው ደግሞ ኪስ ውስጥ ለምሳሌ ከኪሱ ሲወጣ እንዴት አድርገን ነው ማለት ሌባውን መያዝ የሚችለው? ከኪሳችሁ ሲወጣ ገና ንክኪ ሲፈጠር አሁን በሰማችሁ ድምጽ ይጮሃል ማለት ነው። ስለዚህ ሌባውን ቶሎ የመያዝ እድላችሁ በጣም ሰፊ ነው ማለት ነው። እንዳያችሁት አሁንም እንቅስቃሴ ለምሳሌ screen ዘግቼ ልክ ከጠረጴዛ ላይ ተቀምጦብን እንቅስቃሴ በሚያደርግበት ጊዜ ወዲያው ነው ይህን ድምጽ የሚያሰማው። ድምፁ ደግሞ በጣም እንዳያችሁት ቶሎ የማንቃት ኃይል አለው እና በጊዜ ሌባውን የመያዝ እድል አላችሁ ማለት ነው። ስለዚህ ሲም ቢቀየርባችሁ ደግሞ ቻርጀራችሁ ቢነቃነቅ ወዘተ እነዚህ ነገሮች ተጠቅማችሁ ይህን application እና ወይ ያኛውን private zone ተጠቅማችሁ የፈለጋችሁ መንገድ ሌባውን ለመያዝ at least የተወሰነ መንገድ ይረዳችኋል ብዬ አስባለሁ። ይሄ ከእናት ቲዩብ ነበረ እስካሁን ይህን ይዤላችሁ የቀረብኩት። እናት ቲዩብ ሁልጊዜም ለእናንተ ጠቃሚና አዳዲስ መረጃዎች ይዞ በመምጣት ይታወቃል። አዲስ ቻናል ነው፣ አበረታቱን። Like፣ subscribe፣ share አድርጉ፣ comment ጻፉልን፣ ጥያቄዎች ካሉ ጠይቁን። ኢትዮጵያዊነት ይለምልም፣ ዘረኝነት ከሀገራችን ይጥፋ እንላለን። ይህ የእናት ቲዩብ መልእክት ነው።
እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ ቸር ሰንብቱ።